ጤና ይስጥልን የተከበራችሁ አድማጮቻችን፣ በዲሲ ቨርጂኒያና ሜሪላንድ አካባቢ በቀጥታ በሬዲዮ ለምትከታተሉን እንዲሁም በመላው ዓለም በኢንተርኔት ለምትከታተሉን በጠቅላላ የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን የድምፀ ተዋህዶ የሬዲዮ ፕሮግራማችንን አሁን ጀመረን። ሳምንቱን ሁሉ በሰላም አሳልፎ እስከዚህ ሰዓት ላደረሰን ለአምላካችን ለእግዚአብሔር ክብርና ምስጋና ለእርሱ ይሁን።
አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ወንድማችን ሲራክ እንደነገራችሁ የዛሬ መርሃ ግብራችንን ጀምረናል። በኢንተርኔት፣ በሬዲዮ እንደዚሁም ደግሞ በስልካችሁ ሁሉ የምትከታተሉን ባላችሁበት ስፍራ የልዑል እግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ጻድቁን ቅዱስ ጊዮርጊስን የምናስብበት፣ ነገ ደግሞ አቡነ ተክለ ሃይማኖት፣ ትላንት ቅዱስ ዑራኤል፣ ከዛም በ21 ደግሞ ህዳር ማርያም ደብረ ጽዮን ወይም የእመቤታችንን የጽዮንን የታቦትን በዓል የምናከብርበት ዕለት ነበረ። ስለዚህ ባለፈው ሳምንት የጀመርነው ስለ አክሱም ጽዮን ዝግጅታችንን ዛሬም እንቀጥላለን። ትምህርታችንም ታቦትና ዳጎን አይስማሙም በሚል ይሆናል። እንግዲህ ባላችሁበት የልዑል እግዚአብሔር ሰላም ከእናንተ ጋር ይሁን፣ እንዲሁም ከኛ ጋር በሁላችሁም ዘንድ የረድኤቱና የቸርነቱ በረከት ከእናንተ ጋር ይሁን እንላለን። ወደ ቀጣይ ዝግጅታችን አልፈን ስለ አክሱም ጽዮን ካለፈው የቀጠለውን በሲራክ እንሰማለን።
ከዚህ ሁሉ ሥራ ፍጻሜ በኋላ የሰሩትን ቤተ ክርስቲያን በአቡነ ሰላማ ከሳቴ ብርሃን አስባርከው ከእስክንድሪያ ያስመጧት ታቦተ ማርያምን አሸክመው ከዚህ ሁሉ ድርጅት አስቀድመው በዓሉን ለማክበር ከመላ ኢትዮጵያ በአዋጅ የሰበሰቧቸውን ትላልቅ ሹማምንትና ሽማግሌዎችን፣ ካህናትን፣ ሌዋውያንን አሰልፈው በከበሮ፣ በጸናጽል፣ በመሰንቆ፣ በመዝሙር፣ በበገና፣ በንቢልታ፣ በነጋሪት፣ በመለከት፣ በእንዚራ፣ በበዛ ቀንድ፣ በነስር ቃና እግዚአብሔርን እያመሰገኑ ታቦተ ሕጉን አስገብተው ቅዳሴ ቤቱን አከበሩ። ቀኑም ጥቅምት 12 ቀን 349 ዓመተ ምህረት ነው። ንዋየ ቅዱሳትንም በሙሉ አዘጋጅተው ሰጡ። ከዚያም ብዛታቸው የማይቆጠሩትንና የማይመጥኑትን በጎችንና በሬዎችን አሳርደው ድሆችንም ሰብስበው 8 ቀን ሙሉ ሲያበሉ ሲያጠጡ ሰንብተው እንጀራው እንደ ቅጠል፣ ወይኑና ጠጁ እንደ ፏፏቴ ውሃ፣ ሥጋው እንደ ጎመን በዝቶ ተርፎ አላልቅም ስላለ ቅዱስ ሚካኤል ባርኮ ያበረከተው ነው ብለው ስላመሰገኑ ቀኑን ሚካኤል በረከቱ አሉት። ከዚህ ሁሉ በኋላ እንደገና ሃይማኖት እየሰበኩ ጥምቀት በአቡነ ሰላማ ከሳቴ ብርሃን እያጠመቁ ቆይተዋል። ይህ የ12 መቅደስ ሕንጻ ቤተክርስቲያን 533 ዘመን ቆይቶ በዮዲት ጉዲት ተብላ በምትጠራው የተቃጠለ መሆኑ ይታወሳል። ከጉዲት በኋላ የነገሰው አንበሳ ውድም በ12 ዓመት ዕድሜው እንደነገሰ ወዲያው ዮዲት ስላስለቀቀችው በስደት 40 ዘመን ከተቀመጠ በኋላ በ52 ዕድሜው በ966 ዓመተ ምህረት ሀገሩ አክሱም ተመልሶ በአባቱ ዙፋን ተቀምጦ ኢትዮጵያን በጸጥታ ማስተዳደር በጀመረ ጊዜ አስቀድሞ የክርስቲያን ሃይማኖት እንዲስፋፋና እንደ ጥንቱ ያሬዳዊ ዜማ ብሉይና ሐዲስ በትምህርት ቤቱ ተዘርግተው እንዲነገሩ አወጀ። ቀጥሎም ሕዝቡን እየሰበሰበ የተቃጠለውን የአክሱም ቤተክርስቲያን አስጠረገ። ከአበው ካህናትም ጋር ሱባኤ ገባ። ሱባኤውን እንደፈጸመ የለመኑትን የማይነሳ የነገሩትን የማይረሳ እግዚአብሔር በቸርነቱ ለአባቶቹ አብርሃ ወአጽብሃ እንዳዘነመላቸው 3 ቀን 3 ሌሊት ወርቅና ዕንቁ አዘነመለት። በዚህ እግዚአብሔርን እያመሰገነ የሕንጻ ባለሙያዎችን ሰበሰበ። ቀለብና ልብስ ደሞዝ አቀረበላቸው። በዚህ ጊዜ የተቃጠለውን ቤተክርስቲያን መሠረት አስቆፍሮ ከ12ቱ ቤተ መቅደስ አምስቱን ቀንሶ አቅሙ በሚፈቅድለት 7 ቤተ መቅደስ አድርጎ በከበረ እብነ በረድ አሰርቶ በወርቅና በዕንቁ ለበጠው፣ እንደ ፀሐይም አንጸባረቀው።
እንደዚሁም ለጽላተ ሙሴም በወርቅ ያጌጠ ቤተ መቅደስ አሰራለት። በዚህ ጊዜ ለጊዜው ጳጳስ ስላልነበረ በአክሱም ሊቀ ካህናት አስባርኮ ቅዳሴ ቤቱን አከበረ። ንዋየ ቅድሳቱን በሙሉ ለቤተ ክርስቲያኑም ሰጠ። የጥንት ጉልት ጽዮንን እየመለሰና እያሳደሰ እንደገና ሐዲስ ጉልት መዘምራንንና መምህራንን ካህናትና ዲያቆናትን ሁሉ ለአገልግሎት መደበላት። ብዙ ቅርሶችንም አቆመላት። ይህንንም ድንቅ የሆነ መቅደስ በቤተ ክርስቲያን በክርስትና እምነትና በ15ኛው ዓመተ ምህረት በነገሱት በአጼ ልብነ ድንግል ላይ ተነስቶ የነበረው በግራኝ መሐመድ ምክንያት በ1580 ዓመተ ምህረት መካከል 640 ዓመታት ያህል በአገልግሎት ከቆየ በኋላ ተቃጠለ። ከዮዲት ተሰውረው የቀሩትም ቅርሶች ጠፉ። ከዚህም በኋላ በ1623 ዓመተ ምህረት ነግሰው በነበሩት በአጼ ፋሲል ዘመነ መንግስት 108 ዘመን ያህል ፈርሶ ከቆየ በኋላ አሁን የሚታየውን ቤተ ክርስቲያን በሦስት መቅደስ መሰረቱ። አጼ ፋሲል በ1659 ዓመተ ምህረት ማረፋቸው ስለሚታወቅ የቤተ ክርስቲያኑ ዕድሜ አሁን 333 ዘመን ይሆነዋል። እስካሁን ድረስም በማንም ሳይፈርስና ሳይጠፋ አገልግሎት በመስጠት ላይ ይገኛል። በመጨረሻም ታቦተ ጽዮን ወዳለችበት ቤተ መቅደስ ሴቶች ስለማይገቡ ለሴቶች ብለው ግርማዊ ቀዳማዊ ኃይለ ሥላሴ በ1945 ዓመተ ምህረት መሰረቱን ጣሉና በ1957 ዓመተ ምህረት ሥራው ሙሉ በሙሉ በመጠናቀቁ በዚሁ ዘመን የታላቋ እንግሊዝ ንግሥት ኤልሳቤጥ ኢትዮጵያን ለመጎብኘት መጥተው በነበረ ጊዜ ተመርቆ ይኸው እስከ ዛሬ ድረስ አገልግሎት ላይ ይገኛል። የአክሱም ጽዮን ቤተክርስቲያን አመሰራረት ይህን ይመስላል። ነገር ግን ቦታው ሲኬድ ደግሞ በዘመናዊ መልክ በተሰራው ሙዚየም ውስጥ የሚገኙና ከሙዚየሙ ውጪ የሚገኙ ቋሚ ሐውልቶች፣ የነገስታቱ መቃብሮችና ሌሎችም ድንቅ ድንቅ ታሪካዊ ቅርሶች የሚገኙባት ቅድስት ስፍራ በመሆኗ ለጊዜው ከመጽሐፍትና ከቤተ ክርስቲያን አባቶች ያገኘሁትን የአክሱምን ታሪክ እዚህ ላይ አበቃለሁ። ይትባረክ ለእግዚአብሔር አምላከ አበዊነ። የተከበራችሁ አድማጮቻችን፣ የዛሬውን ሬዲዮ ለእናንተ እንዲደርስ ያደረጉልንን ገብረ ተክለ ሃይማኖትንና ስርጉተ ገብርኤልን ከዋሽንግተን ሲያትል አምላካችን እግዚአብሔር ጸጋና በረከቱን ያብዛልን እንላለን። እንግዲህ ከዚህ በመቀጠል በቀጥታ ወደ ዕለቱ ትምህርት እናመራለን። አምላካችን እግዚአብሔር ልቦናችንን ሰብስቦ ቃሉን ሰምተን የበቃን እንድንሆን ያደርገን ዘንድ የእርሱ ቅዱስ ፈቃድ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ድምፅ የሚሰማችሁ የልዑል እግዚአብሔር ቤተሰቦች ሁሉ እግዚአብሔር አምላክ በመንፈሱና በረድኤቱ ከኔም ከናንተም ጋር ይሁን። ታቦትና ዳጎን አይስማሙም። ይህንን የሚለው ብርሃናተ ዓለም ቅዱስ ጳውሎስ ነው።
ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ታቦትና ዳጎን ወይም ታቦትና ጣዖት እንደማይስማሙ፣ እነሱም ደግሞ እነሆ ከረከሰች ዓለም በመውጣት የእግዚአብሔር ሰዎች እንዲሆኑ፣ እግዚአብሔርም በመካከላቸው እኖራለሁ፣ በእነርሱም ላይ አድራለሁ፣ አምላካቸው እሆናለሁ፣ እነሱም ሕዝብ ይሆኑኛል ይላልና እነሆ የተቀደሰውን ኑሯችንን ተከትለን እግዚአብሔርን በማምለክ እንድንጸና ዛሬም እነሆ ዳጎናዊ አስተሳሰብ፣ አዛጦናዊ ሂደትና ጣዖታዊ አስተሳሰብ በልቡናቸው ተጸንሶ ካፋቸው ተወልዶ ከሚወጣ ከመናፍቃን ኅብረት ጋር እንዳንቆም ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም ነገር አትንኩ ብሎ ቅዱስ ጳውሎስ የቀደመውን ቃል እያመጣ ይመክራቸዋል። ቀድሞ በነቢዩ በኢሳይያስ ምዕራፍ 52 ቁጥር 11 ላይ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ ብሏል እግዚአብሔር ብሎ ቅዱስ ጳውሎስ የቆሮንቶስ ክርስቲያኖችን ያስተምራቸዋል። ከዛም ከርኩሳን መካከል ወይም ከማያምኑት መካከል አሊያም ደግሞ ከከሃዲያኑ አልፎም ከአረማውያኑ ኅብረትና አንድነት ተለይተን እግዚአብሔርን በማመን በተከበረችና ቅድስት በሆነች በኦርቶዶክሳዊት ቤተክርስቲያን ስንጸና ያን እግዚአብሔር እጁን ወደኛ ይዘረጋል። ጳውሎስ ሐዋርያም እንዳለ እንዲህ ይላል እግዚአብሔር ይላል፣ እኔ እቀበላቸዋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል እግዚአብሔር ብሎ ይሄንን ቃል ያመጣል። ስለዚህ እነሆ ዛሬ እግዚአብሔር በቅዱስ ጳውሎስ የሚያስተምረን በመጀመሪያይቱ በሁለተኛው የሐዋርያዊ ቅዱስ ጳውሎስ መልእክት ምዕራፍ 6 ከቁጥር 14 ጀምሮ እስከ 16 ያለውን ቃል ነው። በነቢያት በሐዋርያት በሊቃውንት ላይ ያደረ ቅዱስ መንፈስ በእኔና በእናንተም ላይ ይደር፣ አሜን። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 16 እንዲህ ይላል። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመጽ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ታቦትስ እነሆ በጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። አሁን እዚህ ጋር ቅዱስ ጳውሎስ አምስት የሚስማሙና የማይስማሙ ነገሮችን ያስቀምጣል። አንደኛ፣ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ የሚያምን የማያምን። ጽድቅ ከአመጽ ጋር ምን ተካፋይነት አለው? ጽድቅና አመጽ አይስማሙም። እውነትና ኃጢአት አይግባቡም። ብርሃን ከጨለማ ጋር ምን ኅብረት አለው? አዎ የለውም። ብርሃን ሲመጣ ጨለማ ይሸሻል። ጨለማና ኅብረት በአንድ ላይ ሊኖሩ አይችሉም። ክርስቶስ ከቤልሆር ጋር ምን መስማማት አለው? ቤልሆር የዲያብሎስ ስም ነው። ክርስቶስ አምላካችን ነው። ክርስቶስና ሰይጣን ምንም አይነት መስማማት የላቸውም። እንዲሁ የሚያምን ከማያምን ጋር ኅብረት የለውም። ይህንን ቃል ስንሰማ ራሳችንን የመለየት ትምህርት ነው። ይህንን ቃል ስንሰማ ከየትኛው ጎን እንደምንቆም ማወቅ ነው። ይህንን ቃል ስንሰማ ወደየትኛውም ልንሆን እንደሚገባን መወሰን ነው። የውሳኔ ትምህርት ነው። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች የሚነግራቸው በግልጽ ነው። አንደኛ ገና ሲጀምር ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። መልካሙን መንገዳችሁን ያጠፋሉና ከማያምኑ ጋር። የማያምኑ የምንለው በሁለት ልንከፍላቸው እንችላለን። አንደኛ እግዚአብሔር የለም የሚሉ ሰሪ፣ መጋቢ፣ ገዢ፣ ፈጣሪ የለም ብለው ራሳቸውን የሚያመልኩ ወይም ለተቀረጹ እንስሳት የሚሰግዱ ወይም ደግሞ ለዳጎን ወይም ለጣዖት ወይም ለቤልሆር ወይም ደግሞ ለተቀረጹ ምስሎች ሁሉ የሚንበረከኩ እነዚያ የማያምኑ እንላቸዋለን። እርግጥ ነው የሚያምኑበት የራሳቸው መንገድ አለ። ሌላው ደግሞ በውስጥ ሆኖ ግን በእግዚአብሔር ሕግ የማይመራ፣ እግዚአብሔርን አውቃለሁ የሚል ሆኖም ግን ሕጉን የማይጠብቅ፣ ወንጌሉን አውቃለሁ የሚል ነገር ግን የማይፈጽም፣ ለራሱ ብቻ የሚስማማውን እየመረጠ የሚሄድ፣ ለከርሶሙ ያመልኩ ሆዳቸውን ያመልካሉ ያላቸው በፊልጵስዩስ 3:17 የተጻፉት ናቸው። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። በማይመች አካሄድ ልክ ነው። ጳውሎስ በሌላም ስፍራ ሮሜ 16:17 ላይ ስንመለከት የሚናገረው የእግዚአብሔር ቃል ምን ይላል? እነሆ ዛሬ በሚያባብል ቃል ይመጣሉ፣ ከነሱ ጋር ኅብረት የላችሁምና ተጠበቁ፣ ተጠንቀቁ፣ ከመካከላቸውም ተለዩ። አሁንም እንዲሁ እንዳለ በማይመች አካሄድ አትጠመዱ ይላል። ምክንያቱም ምንም አይነት መስማማት የለውም። አንተ እግዚአብሔር አለ ትላለህ፣ እሱ እግዚአብሔር የለም ይላል። አንተ እነሆ ዓለምን ያዳነ ኢየሱስ ክርስቶስ አምላክ ነው ትላለህ፣ እሱ አምላክ አይደለም ይላል። ኅብረት የለም፣ መስማማት የለም። ለምሳሌ አንቺ ድንግል ማርያም አማላጅ ናት ብለሽ ታምኛለሽ፣ ታምናለህ። ይሄንን የማይቀበል ይመጣል። በማይመች አካሄድ አትጠመዱ። ታቦት የእግዚአብሔር ማደሪያ ብለን አክብረን እነሆ እግዚአብሔር በሱ ላይ ድንቅ የሆነውን ነገር ይገልጣል፣ የኢያሪኮን ግንብ ያፈርሳል፣ የዮርዳኖስን ባህር ወንዙን ይከፍላል ብለን እናምናለን። ይሄን የማያምን አለ። በማይመች አካሄድ ከማያምኑ ሰዎች ጋር አትጠመዱ። ስለዚህም የማይስማሙትን ነገሮች አመጣ። ጽድቅ ከአመጽ ጋራ፣ ጽድቅ ማለት ጸድቀ እውነት አደረገ እውነት ነው ጽድቅ። አመጽ አመፀኛነት ኃጢአተኝነት ነው፣ አለመታዘዝ ነው። ስለዚህ እነዚህ ሁለቱ እንደማይስማሙ የሚያምንና የማያምን አይስማማም። ብርሃን ከጨለማ ጋር ምን ኅብረት አለው? ጨለማና ብርሃን አይስማሙም። ብርሃን ክርስቶስ ነው፣ ጨለማ ሰይጣን ነው። ኢየሱስ ክርስቶስ በዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ ይላል። ብርሃኑን ለሁላችን ያብራልን መድኃኔዓለም። እኔ የዓለም ብርሃን ነኝ ሲል ጨለማ ደግሞ ሰይጣን ነው በተቃራኒው። ሁለቱ መስማማት የላቸውም። አንተም የምታምን ከማያምነው ጋር፣ አንቺም የምታምኚ ከማታምነው ጋር ከማያምነው ጋር ኅብረት የለም ነው። ኅብረቱ የምንድን ነው? የእምነት ነው። አብሮ መሄድ፣ አብሮ መብላት፣ አብሮ መጠጣት ድንገት አይደለም፣ ወይም አብሮ መራመድ አይደለም። እሱም ጥንቃቄ የተመላ ነው። ሆኖም ግን በእምነት ነው። በዚህ ላይ የለም። ክርስቶስ ከቤልሆር ጋር፣ ክርስቶስና ሰይጣን አይስማሙም። አለቀ። ቀጥሎ ምን አለ? ታቦት ከጣዖት ጋር አይስማማም አለ። ታቦት ከጣዖት ጋር አይስማማም። በአንድ በኩል ያደረጋቸውን ስናይ የሚያምን ጽድቅ፣ ብርሃን፣ ክርስቶስ፣ ታቦት፣ እነዚህ በአንድ ወገን ሲሆኑ በሌላ ወገን ደግሞ ያለው ስናይ የማያምን አመጽ፣ ጨለማ፣ ቤልሆር ወይም ሰይጣን፣ ጣዖት። ስለዚህ በአምስት በአምስት ረድፍ እንዲህ የምናያቸውን ነገሮች ስናያቸው የሚያምንና የማያምነውን፣ አመጽና ጽድቅና አመጽን፣ ብርሃንና ጨለማን፣ ክርስቶስና ቤልሆር፣ ታቦትና ጣዖት፣ እነዚህ በአንድ በኩል ናቸው። ክርስቶስ፣ ታቦት፣ ጽድቅ፣ የሚያምን ብርሃን በአንድ ወገን ነው። የማያምን አመጽ፣ ጨለማ፣ ሰይጣን፣ ጣዖት በአንድ በኩል ነው። ስለዚህ ቅዱስ ጳውሎስ እንግዲህ ይህንን አውቃችሁ እናንተም ተለዩ፣ እናንተም ራሳችሁ የእግዚአብሔር ማደሪያ ታቦት ናችሁ እንጂ የሰይጣን ማደሪያ አደላችሁም ይላል። ይህንን ካወቅን ዘንድ ለትምህርታችን ኃይለ ቃል ያደረግነው ታቦትና ጣዖት አይስማሙም የሚለውን ነው። ምክንያቱም እዚህ ጳውሎስ እንደሚነግረን ኅብረት የላቸውምና። ስለዚህ ጳውሎስ፣ ቅዱስ ጳውሎስ ይሄንን ትምህርት ሊያስተምር የቻለው ከየትኛው ታሪክ ተነስቶ ይመስለናል? ይህ ቀድሞ ያኔ የተፈጸመ ታሪክን የሚያሳይ ነው። በቀዳማዊ ሳሙኤል ከምዕራፍ 1 ጀምራችሁ እስከ ምዕራፍ 6 ያለውን ታሪክ ስታነቡ በእስራኤላውያንና በፍልስጤማውያን መካከል የተደረገ ጦርነትን ያሳያል። ያንን ጦርነት እግዚአብሔር ሌሊት ለነቢዩ ሳሙኤል ለሐና ልጅ ለአርማቴሙ መሴፋ ለሳሙኤል ይነግረዋል። ሳሙኤል ገና ያኔ ብላቴና ነው። ራእዩን እንደሰማ እግዚአብሔርም መጥቶ እንደነገረው ኤሊ ያውቃል። በዛን ጊዜ ኤሊና ልጆቹ በድለው እግዚአብሔርን አስቀይመዋል። ለእግዚአብሔር ታቦት ክብር አልሰጡም። ስለዚህ በዛን ዘመን በተደረገ ጦርነት በፍልስጤምና በእስራኤል መካከል ከ34,000 ሕዝብ በላይ የእስራኤል ሕዝብ ተወግቶ ፊንሐስና አፍኒን የተባሉት የካህኑ የኤሊ ልጆች እነሱም በጦር ተወግተው የእግዚአብሔር ታቦት ተማርካ ወደ ፍልስጤም ገብታ እንደነበረ ታሪኩ ይናገራል። ይልቁንም ቀዳማዊ ሳሙኤል ምዕራፍ 5ን በምንመለከትበት ጊዜ ምን ሆነ ይላል? እነሆ ፍልስጤማውያን የማረኩትን የእግዚአብሔርን ታቦት ወደ አዛጦን ወሰዱት ይላል። አዛጦን ማለት በፍልስጤም ያለች ከተማና መንደር ስትሆን በአዛጦንም የዳጎን መስጊድ አለ።
ዳጎን ለፍልስጤማውያን አምላካችን የተባለ ነው። ብዙ ጊዜ ዳጎን በዓል ወይም በዓሊም የተባለው የፍልስጤማውያን አምላክ አማልክት ናቸው። ታዲያ እነዚህ ፍልስጤማውያን መጀመሪያ ታሪኩን ስትመለከቱ እስራኤል ጦርነቱን ለማሸነፍ የእግዚአብሔርን ታቦት ይዘው ሲመጡ ታላቅ እልልታ ሲደረግ ምድሪቱ አስተጋባች ይላል። ፍልስጤማውያንም የእልልታውን ድምፅ በሰሙ ጊዜ በዕብራውያን ሰፈር ያለው ይህ ድምፅ ምንድነው አሉ። ከዛ በኋላ እንደውም ሲመለከቱ ደነገጡ። የእግዚአብሔርን ታቦት ይዘው እስራኤል ሲመጡ እነሆ ፍልስጤማውያን ተጨንቀዋል። ወይለነ አሌለነ እስመ መጹ አማልክቲሆሙ ከመ ያጥፍኡነ ወመኑ ያድህነነ እምእደዊሆሙ። እነሆ እኒህ እስራኤል አምላካቸውን ይዘው መጡ፣ ከዛስ እጅ ማን ያድነናል ብለው እንደ ራሳቸው ባህሪ ብዙ አማልክትን ያመልካሉና አማልክቲሆሙ አምላኮቻቸውን ይዘው መጡ ብለው ተናገሩ። እስራኤል ግን በዛ ሰዓት የታቦቱን እነሆ ክብር ባለመጠበቅ፣ ካህናቱ የታቦቱን ክብር ባለመጠበቅ፣ ሕዝቡ የታቦቱን ክብር ባለመጠበቅ እግዚአብሔር ረድኤቱን ከእስራኤል አንስቶ ስለነበረ በጦርነቱ ፍልስጤም አሸነፉ። ታዲያ የዛን ጊዜ ምን ሆነ? ፍልስጤማውያን ታቦቱን በማረኩ ጊዜ እነሆ ሲመለከቱት ታቦት ከእንጨት የተሰራ ነው። ልክ ነው፣ ከእንጨት የተሰራ ነው። ከእብነበረድ ይሰራል፣ ከእንጨት ይሰራል፣ ከማይነቅዝ። እግዚአብሔር ግን ያንን ፈቅዶና ወዶ እግዚአብሔር በዚህ ስራልኝ ብሎ ለሙሴም ሕግ የሰጠው ነው። ያኔ ነው ገና በሲና ተራራ እግዚአብሔር ሙሴን ባናገረው ሰዓት በጣቱ የተጻፈባቸውን አስርቱ ትእዛዛት የተቀረጸባቸውን ሁለት የድንጋይ ጽላቶች ሰጠው ይላል። ኦሪት ዘጸአት ምዕራፍ 31 ቁጥር 18 ላይ እግዚአብሔር ሰጠው ይላል። ታቦትን የሰጠ እግዚአብሔር ነው። የታቦት ባለቤት እግዚአብሔር ነው። ታቦት እንድንሰራ የፈቀደ እግዚአብሔር ነው። በኋላም እነ ባስልኤልና ኤልያብን በመንፈስ ቅዱስ መልቶ ታቦቱን እንዲሰሩ እግዚአብሔር አዟል። የቀደመው ጽላት ቢሰበር ሙሴን እንደቀደመው አድርገህ ቅረጽ ብሎ ሁለቱን ቀርጾ እግዚአብሔር በጣቱ ጽፎባቸዋል። እንጀራም አልበላሁ ይላል ታላቁ ነቢይ ሙሴ። በረከቱ በሁላችን ይደርና በዘዳግም 9 ቁጥር 9 ላይ እነሆ በተራራው ላይ ሳለው 40ውን ቀንና 40ውን ሌሊት እንጀራም አልበላሁም ውሃም አልጠጣሁም፣ የዛን ጊዜም እግዚአብሔር በጣቱ የተጻፈበትን እነሆ ጽላት አምጥቶ ሰጠኝ ይላል። እንግዲህ የእግዚአብሔር ታቦት ባለቤት ራሱ እግዚአብሔር ነው። እስራኤል ግን ባለማክበራቸው፣ ታቦቱን ካህናቱ ባለማክበራቸው፣ ፊንሐስና አፍኒን ባለማክበራቸው በፍልስጤማውያን እጅ ተማርኮ እንደወደቀ እናያለን። ቅዱስ ጳውሎስ እንደተናገረ ግን ታቦት ከዳጎን ጋር፣ ታቦት ከጣዖት ጋር ማን ያኖራል? ቢያኖረውም አይችልም እንዳለ ይህንን እነሆ ፍልስጤማውያን ወስደው በአዛጦን መንደር ባለው አምላካችን በሚሉት በዳጎን ቤት አስገብተው እንደውም በዳጎን ላይ ያደረጉት ይላል። በዛ በጣዖት ቤት ውስጥ በዳጎን ውስጥ እነሆ በዳጎን ቤት አድርገውት በነበረ ጊዜ ጠዋት መጡ ይላል። ዳጎን ባፍጢሙ ተደፍቶ ነበር። የእግዚአብሔር ታቦት ግን እንደዚሁ። ይሄንን ነው ቅዱስ ጳውሎስ ታቦትና ጣዖት መስማማት የለውም ያለው። እኛ ፍልስጤማውያንም እነሆ ማልደው ሄደው ወደ ዳጎን ቤት ቢገቡ ይላል፣ እነሆ ዳጎን በእግዚአብሔር ታቦት ፊት ወድቆ ነበር ይላል። ክብር ምስጋና ለእግዚአብሔር ይሁን። ልዩነቱ ይሄ ነው። አዎ የእግዚአብሔርን ታቦት ከጣዖት ጋር የሚያኖር የለም። እነዚያም ፍልስጤማውያን አምላካችን ምን ሆነ ብለው አነሱና ቆሙትና ሄዱ። በሁለተኛው ቀን ቢመጡ ዳጎን ወድቋል። በሶስተኛው ቀን ደግሞ ድንቅ ተአምር ተደርጓል። አንገቱ፣ እጁ፣ እግሩ የዳጎን ደቆ፣ ደረቱ ሁሉ ደቆ፣ የእግዚአብሔር ታቦት ግን በዚያ ገኖ ነበር። ስለዚህ የዳጎን ካህናት ወደ ዳጎን ቤት የሚገቡት ሁሉ በአዛጦን ያለውን የዳጎንን መድረክ እስከ ዛሬ ድረስ አይረግጡም ይላል። እግዚአብሔር ድንቅ ነገርን አድርጓልና። ከዛ በኋላ በፍልስጤማውያን ሁሉ ላይ የእግዚአብሔር እጅ ከበደች ይላል። ቀዳማዊ ሳሙኤል ምዕራፍ 5 ቁጥር 6። እነሱ ታቦቱን አቅለው ስለነበረ እስራኤል ቢያቀሉት ተማረከ፣ ፍልስጤም ቢያቀሉት ግን መዓቱንና ተአምራቱን አመጣ። የእግዚአብሔርም እጅ ከበደች፣ በእባጭ መታቸው። ከዛ በኋላ ነው እንግዲህ የእግዚአብሔር ታቦት ተመልሳ የነ አቢዳራን ቤት ባርካ ወደ ጽዮን መቅደስ የተመለሰችው። የእግዚአብሔርን ታቦት ከጣዖት ጋር የሚያኖር ማን ነው አለ ቅዱስ ጳውሎስ። መስማማትም የለውምና ህዳር ጽዮንን በአክሱም ጽዮን ስናከብር ይህ በዓል ይታሰባል። አንድም ታቦት ለአማናዊት እመቤታችን ምሳሌ ነውና እመቤታችን ከዚህ በዓል ጋር ትከበራለች። እንግዲህ ወገኖቼ ልብ በሉ፣ ኦርቶዶክሳውያን አስተውሉ፣ ጳውሎስን ስሙት፣ ሐዋርያቱን ስሙ፣ ነቢያቱን ስሙ፣ እኔም ባሪያችሁን ማስተጋባውን የነሱን ቃል ስሙ። አዎ ታቦትና ጣዖት መስማማት የለውም። ዛሬ ብዙዎች ታቦትን ሲያቀሉ እንሰማለን፣ የእግዚአብሔርን ማደሪያ ሲንቁ እንሰማለን። ዳጎን ግን በእግዚአብሔር ታቦት ፊት ወደቀ። የእግዚአብሔር ክብር ይሄ ነው። ቸርነቱ የማያልቅ እግዚአብሔር በቸርነቱ አይለየን። ታቦት ኃይል ነው። እግዚአብሔር በታቦቱ ድንቅ ነገር አድርጓልና ይህ ዘላለማዊ የሆነው ታቦት በሰማይ መቅደስ ሳይቀር በክብር እንዳለ እነሆ የእግዚአብሔር ቃል ይመሰክራል። በራእይ ምዕራፍ 11 ቁጥር 19 ላይ ጸንቶ የሚኖረው የእግዚአብሔር ታቦት በሰማይ መቅደሱ ታየ ይላል። ዘላለማዊ እግዚአብሔር ዘላለማዊ ማደሪያው ነው። በኦርቶዶክስ ዘንድ ታቦት አለ፣ በሌሎች ዘንድ ግን የለም። ታቦታችን የዳጎንን ኃይል የሚሰብር ነው። ቃሉም ይሄ ነው። ታቦትና ጣዖት መስማማት የላቸውም። እንግዲህ እናንተም ተለዩ፣ ከማያምኑት ተለዩ፣ ከርኩሳንም ተለዩ፣ ከአጉል ሱስ ተለዩ። እናንተም እኮ የእግዚአብሔር ማደሪያ ታቦት ናችሁ ይላል ሐዋርያው። አዎ እናንተም የእግዚአብሔር ማደሪያ ታቦት ናችሁና በአንደኛ ቆሮንቶስ 3:14 እንደተጻፈ የእግዚአብሔር ማደሪያዎች ታቦቱ ናችሁና ቅዱስ ሁኑ፣ እኔ ቅዱስ ነኝ ቅዱስ ሁኑ ይላል እግዚአብሔር። አሜን። በቅድስና ሁላችንንም ይደግፈን። የእመቤታችን
የተከበራችሁ አድማጮቻችን፣ ያስተማሩንን የገሰጹንን መምህራችንን አምላካችን እግዚአብሔር ቃለ ሕይወትን ያሰማልን፣ በእድሜ በጤናም ይጠብቅልን። እንግዲህ ከዚህ በመቀጠል የእናንተን መንፈሳዊ ጥያቄዎች የምንቀበልበት ሰዓት ነው። የስልክ አድራሻችን 703 534 9878። መንፈሳዊ ጥያቄዎቻችሁን ለመጠየቅ በ703 534 9878 ጀምሮ ከዚህ ሰዓት ጀምሮ እንገናኛለን።
ቅድም እንደተናገርከው ሲራክ የዛሬ የሬዲዮ ዝግጅታችንን የደገፉን ከዋሽንግተን ሲያትል ነው። ገብረ ተክለ ሃይማኖትና ስርጉተ ገብርኤል ናቸው። እግዚአብሔር አምላክ ቤተሰቦቻችሁን በረድኤትና በቸርነት ይጠብቅልን። ለከሳቴ ብርሃን ዘመድኃኔዓለም በሁልጊዜ ደጋፊያችን የዝግጅት ለእናንተ እንዲደመጥ የሚሆነው በእነሱ ነው። እግዚአብሔር ያክብርልን እንላለን። እንግዲህ በሺካጎም የሚገኙ ወጣቶች እንደዚሁ ይህን ሬዲዮ ለመርዳት ሙሉ ዝግጅት ለአንድ ቀን እንዲሸፈንላቸው ይህንን አድርገው ልከውልናል፣ ደርሶናል። የነሱ ደግሞ በሌላ ጊዜ እንደዚህ ይቀርባል። የሚቀጥለው ሳምንት የነሱ ነው የሚተላለፈው። ዛሬ ግን ቀጥታ ከሲያትል ገብረ ተክለ ሃይማኖትና ስርጉተ ገብርኤል ናቸው። እግዚአብሔር ጸጋውን በረከቱን ይስጣችሁ፣ የልባችሁ ሐሳብ ይፈጸም። አሁን ይሄን ሁሉ ቃል የሰሙ ስለ እናንተ የተነገረው ይህ ቃል ሁሉ ዛሬ የእግዚአብሔር ቃል በእናንተ ምክንያት ለሕዝብ ጆሮ የደረሰ ነውና ጸጋውን በረከቱን እንዲያድላችሁ የእሱ ቅዱስ ፈቃድ ይሁንልን። እንግዲህ አሁን ወደ እናንተ ጥያቄና መልስ እናልፋለን። ሲራክ እንቀበል።
አቶ መለሰ ከቴክሳስ ይቀጥሉ።
የኔ ጥያቄ የማቴዎስ ወንጌል ምዕራፍ 15 ቁጥር 24 አካባቢ ላይ ያለ ነበረ። እንትን ይላል፣ እርሱም መልሶ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም አለ ይላል። ከላይ ሌላ ታሪኩ ሌላ ነው እና እዚህ ላይ የሌላ ሃይማኖት ተከታይ የሆኑ ሰዎች ኢየሱስ ክርስቶስ ከእስራኤል ቤት ለጠፉ በቀር አልተላኩም የሚለው ምን ለማለት ነው ብለው ስለጠየቁኝ ነው። ሁለተኛ ጥያቄ ደግሞ የዮሐንስ አፈወርቅ የተባለበት ምክንያትም ካወቁት ቢነግሩኝ ብዬ ነበር።
እግዚአብሔር ይስጥልን መለሰ። ለመጀመሪያው ጥያቄ ከሁለተኛው እሺ፣ የመጀመሪያውን ጥያቄ ልመልስልህ። ማቴዎስ ላይ ከእስራኤል ውጭ ላሉት አልተላኩም የሚለውን ይዘው ብዙ ሰዎች ልክ ነው፣ በተለይ በእስልምና እምነት ያሉ ሰዎች ኢየሱስ ክርስቶስ ለእስራኤል ብቻ የተላከ ነብይ ነው ብለው ያስባሉ። እንደሱ አይደለም። የዛን ጊዜ ክርስቶስ ይህንን ያለው የሰዎቹን እነሆ እምነትም ያይ ዘንድ ነው እንጂ ኢየሱስ ክርስቶስማ ሐዋርያቱንም ሲልካቸው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደምትመለከተው ሂዱ ዓለምን ሁሉ አስተምሩ ነው ያላቸው። ጊዜውና ሰዓቱን ጠብቆ ሁሉን ነገር ይሰራልና ማቴዎስ 28:19 ላይ እንደምንመለከተው ሂዱ እነሆ ዓለምን ሁሉ አስተምሩ ብሎ ይሄንን ቃል ይነግራቸዋል። እዛ ላይ ግን አንተ የተመለከትከው ምንድነው? ከነናዊት ሴት ናት። ከእስራኤል ውጭ ስላለች እምነቷን ያይ ዘንድ ነው የጠየቃት እንጂ እሱ ከእስራኤል ውጭ አይደለም። ታሪኩን ስትመለከተው ስታነበው ከቁጥር 21 ጀምሮ ካየኸው ወደ ጢሮስና ሲዶና አገር በሄደ ጊዜ ነው ያቺ የከነናዊት ሴት መታ በምትጠይቀው ጊዜ አልተላኩም አላት። እምነቷን ያይ ዘንድ ነው። ብዙዎቹ ለእስራኤል ብቻ የሆነ ነቢይ ይመስላቸዋል። ክርስቶስ ግን ለዓለም ሁሉ የመጣ ስለሆነ ያንን እምነቷን ያይ ዘንድ ነው። ከዛ በኋላ ሂጂ እንደ እምነትሽ ይሁንልሽ ብሎ ስለ ሴቲቱ ድንቅ ነገር ከእሷ ሰምቶ በዛ ላሉ ሰዎች ሁሉ አድናቆት ሆናለች። ይቺ ሴት የትህትና ንግግርን ተናግራ እንጂ ክርስቶስ ገና ከዚህ ያልሆኑ በጎች አሉኝ እያለ ተናግሯል እኮ። በሌላም ስፍራ ይቀድሟችኋል፣ በአብርሃም በይስሐቅ እቅፍ ይገባሉ፣ እነሆ እናንተ ገና እያላችሁ እያለ እኮ ፈሪሳውያንን የተናገረበት ቃል አለ። ከምስራቅ ከምዕራብ ይመጣሉ ብዙዎች ይድናሉ ብሏል። ከዚህ በረት ያልሆኑ በጎች አሉኝ እነሱን ሁሉ ላመጣ ይገባኛል ብሏል። ይልቁንም ሐዋርያቱንም እስከ ዓለም ዳርቻ ሄዳችሁ አስተምሩ ብሏቸዋልና ይሄንን ሁሉ እንመለከታለን። የወንጌልን ቃል ይላል ሉቃስ 24 መጨረሻ ላይ የወንጌልን ቃል ከፀሐይ መውጫ እስከ መግቢያዋ ድረስ በእጃቸው ላከው ነው የሚለው። በእጃቸው ላከው ይላልና ለሁሉም ነው። ዮሐንስ አፈወርቅ ለምን ዮሐንስ አፈወርቅ ተባለ ለሚለው ዮሐንስ አፈወርቅ የተባለበት በነበረበት ዘመን የነበረው ንጉስ አርቃዲዮስ ይባላል። ንጉስ አርቃዲዮስ የማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ዮሴፍ የበኩር ልጇን እስከምትወልድ ድረስ አላወቃትም የሚለው ያስጨንቀው ነበረ እና ምንድነው አንድ ቀን ምን አለው? አንተ ስትሄድ የሚታወሰኝ አንተ ስትመጣ የሚጠፋኝ ጥያቄ አለኝ። ዮሐንስ ሆይ እባክህ የዚህ ቃል ትርጉም ምንድነው? እንዲህ ማለት ነውን ብሎ ሲለው ከመዝ ይትበል እንደዚህ አትበል ይሄ ነው ብሎ የበኩር ልጇን እስክትወልድ አላወቃትም የሚለውን አምስት ነገሮችን ዮሴፍ እስከሚያይ ድረስ ብሎ ማለት ጌታን ስብሐተ ለእግዚአብሔር የቀረበውን ምስጋና፣ እንደገና ደግሞ ስብሐተ መላእክት የመላእክትን ምስጋና፣ የሁረተ ኮከብ የኮከቡን ምጽአተ ሰብአ ሰገል ምስለ አምሃ፣ እንደዚሁም ደግሞ ፍርሃተ ኖሎት፣ ይሄን ሁሉ ተመልክቶ ነው ዮሴፍ ለካች ወላዲተ አምላክ ነች ብሎ ያወቃት። ይሄን ሲተረጉምለት እንግዲህ የዛን ጊዜ እመቤታችን መጣችና አንተ አፈ ወርቅ ነህ ብላ ሰየመችው። ንግግሩም ያማረ ስብከቱም የጣመ ነበርና በዚህ ምክንያት ዮሐንስ አፈወርቅ ተባለ። መለሰ።
እሺ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ። በቴክሳስ ዳላስ ላሉ ሁሉ ይሄንን እንዲሰሙ ያንተ እንግዲህ ሐዋርያነት ይሄን ሬዲዮ እንዲሰሙ ማድረግ ነው። እግዚአብሔር ጸጋ ይስጣችሁ።
ሰይፈ ገብርኤል ከሚኒያፖሊስ ይቀጥሉ።
ሰላም ለእናንተ ይሁን።
አሜን ለሁላችን።
ከጥያቄ በፊት ለምዕመናን የማስተላልፈው ይሄ ሬዲዮ ይከፈልበታልና እባካችሁ ሁልጊዜ እንለመናለን እና እስኪ አንድ ነገር ብንተባበር አሁን Christmas እንደ gift አድርገን ማለት ነው 20 20 ብር እዚህ በካርድ እንላክለትና እስኪ እናስተባብር። ሌላ መናፍቃን ብዙ ነገር ያደርጋሉ፣ እኛ ግን ዝም ብለን ሁሌ እንነገራለን፣ ምንም ልናደርግ አልቻልንና እስኪ በእግዚአብሔር ስም ብላችሁ እንለምናችኋለን ማለት ነው። ሁለተኛው ጥያቄ መምህር፣ በመጽሐፍ ቅዱስ ስንት ማርያም ነው ያሉት?
እግዚአብሔር ይስጥልን። ሰይፈ ገብርኤል ከሚኒያፖሊስ። በመጽሐፍ ቅዱስ ውስጥ የምናያቸው ማርያሞች ባለፈው ሳምንት አጋጣሚም ተነስቶ ነበረ። ወደ 8 የሚሆኑ ማርያሞች ናቸው የምንመለከታቸው። በመጽሐፍ ቅዱስ ውስጥ ወደ 8 የሚሆኑ ማርያሞች እንመለከታለን። እመቤታችን ድንግል ማርያም፣ እመቤታችንን ስንጠራ በመጀመሪያ ለየት አድርገን ድንግል ማርያም ብለን ነው የምንጠራው። ከዛ ውጭ ግን ማርያም የተባሉ ከመጀመሪያይቱ ከሙሴ እህት ጀምሮ ያለችውን የምንመለከታት ማርያም አለች። በዘጸአት 15 ላይ የምትመለከቷት ነብይቱ ማርያም አለች። በዘጸአት 2 ልም ከ4 እስከ 8 ታገኟታላችሁ። ያቺ ማርያም አለች። በዘኍልቍ ምዕራፍ 12 ቁጥር 1 ላይ የምናያት ናት። ሁለተኛዋ ማርያም ደግሞ የዮቶር ልጅ የእዝራ ልጅ የምትባለዋ በአንደኛ ዜና መዋዕል ምዕራፍ 4 ቁጥር 17 ላይ ያለች ማርያም አለች። ከዛ በኋላ ደግሞ እንግዲህ እመቤታችን እንዳለች ሆና ከዛ በኋላ ደግሞ የተለያዩ ሴቶች ማርያም ተብለው የተጠሩ አሉ። ማርያም እየተባሉ የተጠሩ በርካታ ሴቶችን እንመለከታለን። ማርያም የማርታና የአልዓዛር እህት የምትባላለች ዮሐንስ 11 ላይ የምንመለከታት ማርያም አለች። ከዛ ቀጥሎ እንደገና ደግሞ መግደላዊት ማርያም ሰባት አጋንንት የወጣላት በሉቃስ 8:2 ላይ የምናያት ወይም በማቴዎስ 15:39 ላይ የምናያት አለች። ከዛ ደግሞ እንደዚሁ ስድስተኛይቱ ማርያም ማርያም የታናሹ ያዕቆብና የዮሳ እናት ተብላ የምትጠራዋ ነች። ይህችም በማርቆስ 15:40 ላይ በሉቃስ 24:10 ላይ እንመለከታለን። ሰባተኛዋ ደግሞ የቀለዮጳ ሚስት ተብላ የምትጠራው ማርያም አለች። ይህች ማርያም ደግሞ በመስቀሉ አጠገብ የነበረች ማርያም ናት። ይህችም በዮሐንስ 19:25 ላይ ካለችው ጋራ የምትመሳሰል ነች። ብዙዎቹ ያመሳስሏታል። የማርቆስ እናት ወይም ማርቆስ የተባለ የዮሐንስ እናት ማርያም አለች። በሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ያለ ነው። ማርያም የሚለው ስም ለብዙ ሴቶች የመጠሪያ ስማቸው ነው። የእኛን ግን እመቤታችንን ቅድስት ድንግል ማርያም እያልን በሉቃስ 1 ምዕራፍ 19 ላይ ገብርኤል የተላከላት ቀድሞም በትንቢት የተነገረላት ቅድስተ ቅዱሳን ድንግል ብለን እናትነት ከድንግልና አስተባብራ የያዘች ለየት አድርገን እንጠራታለን። ድንግል እንላታለን፣ ቅድስት እንላታለን፣ ወላዲተ አምላክ እንላታለን። ባጭሩ እነዚህ ናቸው። ሰይፈ ገብርኤል።
ጥያቄ ኢየሱስ የሚለው ስም በግዕዝ ነው አይደል?
ኢየሱስ የሚለው ስም የመድኃኒት ማለት ነው። በግዕዝም በዕብራይስጥም የመጠሪያ ስም ነው። የተዋህዶ ስም ነው። የተዋህዶ ስም ነው። በእንግሊዘኛውም Jesus በሚል የሚታወቀው
የተዋህዶ ስም ነው አይደል? ለምን መናፍቃን ይጠቀሙበታል? የእነሱ ኢየሱስ ከኛ ኢየሱስ ይለያል። ማርያም እንደተለያየችው ማለት ነው።
እንግዲህ ምንድነው ኢየሱስ የሚለውን ስም እናታችን ድንግል ማርያም ለልጇ ሰጥተዋለች። ሰዎች ሊጠቀሙት ይችላሉ። የሚጠቀሙት አጠቃቀም ግን እንዴት ነው? ቀጥታ እውነተኛውን ኢየሱስ የሚጠራ ነው ወይስ አይደለም የሚለው ሁሉ ሊታሰብበት የሚገባ ነው። ለማንኛውም ኢየሱስ ብላ ስም ያወጣችለት እመቤታችን ቅድስት ድንግል ማርያም ናት። እግዚአብሔር ያክብርልን። በሚኒያፖሊስ ለሚገኙ ሁሉ ይሄንን እንደምትሰጣቸው እናምናለን። ሰላም ለእናንተ ይሁን እንላለን። እኛም
ሰይፈ ሚካኤል ከሚኒሶታ ይቀጥሉ።
ደህና ዋሉ። ሁለተኛ ጥያቄ በሰባቱ ሊቀ መላእክት የመጨረሻው ቃል ኤል የእግዚአብሔር ስምን ያመለክታል። በሰባቱ ሊቀ መላእክት አንደኛው አፍኒን ሲሆን ይህስ አፍኒን ትርጉሙ ምን ማለት ነው? እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ኤል የሚለው ቃል እግዚአብሔርን የሚያመለክት አለ። ኤል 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 የሚለው ራሱ በሌላም ቋንቋ እንደዚሁ በእኛም እግዚአብሔር ስንል ነው እንላለን እና በእንደዚህ አይነት ስም ነው የምንጠቀመው። እና የሌሎቹ ግን አፍኒን የሚለው ለምሳሌ ኤል የለውም። ኤል የሚል ስም የለውም። የሌላቸውም ሊኖሩ ይችላሉ። የሌላቸውም አፍኒን ስንመለከት ኤል የለውም። እንደዚሁ ደግሞ ሌሎችም ኤል የሌላቸውን እንመለከታለን። አፍኒን የሚለው ግን ቀጥታ ትርጉም በእውነቱ አሁን አላውቀውም።
እግዚአብሔር ይስጥልን አባታችን።
እግዚአብሔር ያክብርልን።
አቶ ሚልኪያስ ከዲሲ ይቀጥሉ።
ጤና ይስጥልኝ መምህር፣ እንደምን አሉ?
እግዚአብሔር ይስጥልን። አሜን። ጤና ይስጥልን ጌታዬ።
ጥያቄ እኔ ስለ አስራት ነው። አስራት ራሱ ከ110 መስጠት ነው ለቤተ ክርስቲያን በምንም ግልጋሎት ላይ ሊሆን ይችላል። ግን የገንዘብ አመጣጡ ወይንም ደግሞ የአስራት አወጣጡ ይለያያል አይደለ? እሱን እንዲያስረዱኝ ነበር የምፈልገው።
እንደ መንፈሳዊ ነገር ላይ እንደምታውለው ልታውለው ትችላለህ። የግድ ከዚህ በፊትም እንደዚሁ አንዳንድ ጊዜ ይነሳል። አስራትን አጠቃቀሙ መንፈሳዊ አጠቃቀም ነው፣ ለቤተክርስቲያን የሚውል አጠቃቀም ነው። በዛ ውስጥ አንተ ለምትፈልገው አጠቃቀም ላለህበት ለምትገለገልበት ቤተክርስቲያን ትጠቀማለህ። ኢትዮጵያ ለምትልከው ከዛ ላይ ልትጠቀም ትችላለህ። ስለዚህ በአጠቃላይ ለመንፈሳዊ ለምታውላቸው ነገሮች አስራትህን መጠቀም በእውነቱ ትችላለህ። ለምትፈልገው ነገር ላለህበት ቤተክርስቲያን ግዴታ ነው። ከዛ በኋላ ደግሞ እንደዚሁ መንፈሳዊ ለሆኑ ነገሮች ሁሉ በአገር ቤትም ላሉ ለተቸገሩ አብያተ ክርስቲያናት ሁሉ የምታረገው ሁሉ ያንን የሚመለከት ነው የሚሆነው። ስለዚህ ለእንደዚህ አይነት መጠቀም ትችላለህ።
ግን መምህር የገንዘብ ሲሰጥ ያመጣጡ የላቡን ወይም ደግሞ የምርቱን ነው አይደለም የሚለው መጽሐፍ።
ሰው ሰርቆ ወይም ደግሞ አጭበርብሮ የሚያመጣው ሁሉ ኃጢአት ስለሚያመጣበት ከዛ ውስጥ አስራት መውጣት በፍጹም አይቻልም፣ መስረቅም አይቻልም። መጀመሪያ ገና እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ መምህር፣ እሱን ነበር የምፈልገው።
በፍጹም።
ገብረ ሕይወት ከኮሎራዶ ይቀጥሉ።
እሺ፣ ስለ ቃሉ እግዚአብሔር የተመሰገነ ይሁን። አመሰግናለሁ። መምህር፣ አንድ ልጅ አብሮኝ ይሰራልና Jewish ነውና አልፎ አልፎ በ break ሰዓት ስለ ጌታ ስመሰክርለት አንዳንድ ከበድ የሚል ጥያቄ ጠይቆኝ ነውና አሁን የጠየቀኝ ኤርሚያስ 31 ቁጥር 34 ላይ ያለውን እንኳን በእንግሊዘኛ በአማርኛ ይከብዳልና ኤርሚያስ 31:34 ላይ እያንዳንዱ ሰው ባልንጀራውን እያንዳንዱ ሰው ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል ይላል እና እሱ የሚለው ገና አልመጣም፣ ምክንያቱም አላወቁትም፣ ሁሉም አላወቁትም። እናንተ የምትሉት ኢየሱስ ሁሉም ያወቀው አይደለም ነውና ይህን እንዲያስረዱኝ ነው። አመሰግናለሁ።
በነገራችን ላይ በመጀመሪያ ማሰብ ያለብህ ይሄኛው የብሉይ ኪዳን ጥቅስ ነው። እርግጥ ነው ስለ ኢየሱስ አይደለም ልልህ አይደለም፣ ስለ እግዚአብሔር ልልህ አይደለም።
ስለ ኢየሱስ ክርስቶስ ነው። ይሄ ምንድነው እንግዲህ ከላይ ጀምረ ስትመለከተው አዲስ ኪዳንን እገባለሁ፣ አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር ይላል። ከግብጽ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ቃል ኪዳን አይደለም ይላል። ይሄ ቃል ኪዳን ስለ አዲስ ኪዳን ቃል ኪዳን የሚያሳይ ነው የሚሆነው። እዚህ ጋር ሕጌን በልቡናቸው አኖራለሁ፣ በልባቸው እጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱ ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ሁሉ ያውቁኛል ይላል እግዚአብሔር። በደላቸውን እምርላቸዋለሁ፣ ኃጢአታቸውን ከእንግዲህ ወዲህ አላስብም ይላል እግዚአብሔር እያለ ከዛ ስሙ የሰራዊት ጌታ የሚባል ፀሐይን በቀን ጨረቃን በከዋክብት ስርዓትን በሌሊት ብርሃን አድርጎ የሚሰጥ እንዲህ እያለ እየቀጠለ ይሄዳል። አሁን እዚህ ጋር ምንድነው ክርስቶስ ሁለተኛውን ኪዳን ሲያደርግ፣ ሁለተኛውን ኪዳን በሚያደርግበት ጊዜ በሰው ልጆች ልቦና ውስጥ ሁሉ ብርሃን ይበራል፣ እውነተኛውን ነገር ያውቃሉ፣ እግዚአብሔርን እወቅ ብሎ አሁን አያውቁም ለማለት በዛም ዘመን የማያውቁ አሉ። በዚህ ዘመን ግን ስናየው አብዛኛው ሰው አውቋል። በብሉይ ዘመን እኮ የነበረው እስራኤልና ኢትዮጵያ ብቻ ነበሩ የሚያውቁት። አሁን ግን መላው ዓለም አውቋል። እግዚአብሔርን ለማወቅ ደግሞ ሁሉ ነገሩ ዘመኑንም ስናየው ሁሉ የተመቸ ነው። አላውቅም የሚል ይኖራል። ግን እግዚአብሔርን ለማወቅ አንዱ አንዱን አያስተምረውም ማለት ያወቀ ነው። አሁን እኔ እግዚአብሔርን እወቁ ብለን ሳይሆን ስርዓቱና ሕጉ ምንድነው እያልን እኮ ነው የምንማረው። እግዚአብሔርን አምነነዋል ሁላችንም፣ እግዚአብሔርን ተቀብለነዋል ሁላችንም። ግን ያ እግዚአብሔር ስርዓቱና ሕጉ ምንድነው በሚል የማወቅ ነው። እንደዛ ሲባል ደግሞ አሁን እሱ አይ ሁሉም ሰው በዛ ሰዓት ያውቀዋል ብሎ ከሆነ ምጽአት ሲመጣ በግራ የሚቆሙት እነማን ናቸው? የሚያምኑት እኮ ጥቂቶች ናቸው። በማቴዎስ 7:13 እንደተጻፈ ጠባቡ መንገድ አለ፣ በጠባቡ መንገድ ሂዱ፣ በጠባቡ መንገድ ስትሄዱ ሕይወት ይሆንላችኋል፣ በረከት ይሆንላችኋል በሚል ነው። አልመጣም ብሎ የሚያስብ ከሆነ ግን መቼ ነው የሚመጣው ተብሎ ቀን አለው፣ ጊዜ አለው፣ በእነሱም የተጻፈ ጊዜ አለ። አይመጣም መቼ ነው የሚመጣው ለሚለው ያ ዘመኑን አልፈዋል። ከአስሩ አበው 100 100 ከቃይናን 500 ዓመት 1500 ዓመትን ከቀነሱ በኋላ ክርስቶስ መጣ ሲባል በዛ ዘመን አልመጣም ብለዋል። አሁን እነሱ ባቆጣጠራቸው አልፏል። 1000 ቀንሰው ነው። አሁን ግን ያሉት እነሱ 6000 ውስጥ ነው። ስለዚህ 6000 ውስጥ ነው ያሉት እና ክርስቶስ አልመጣም ቢሉ አንተ ለምሳሌ ብዙ ነገሮች መረጃዎች አሉ በመጽሐፍ ቅዱስ የተጻፉ ይሆናሉ የተባሉ በዚህ ዘመን ላይ ይደርሳሉ የተባሉ በዚህ ዘመን ላይ ከአየር መዛባቱ ጨምሮ የምንፍቅናው የክደቱ አነሳስን ሁሉ አሳይቶ የተነገረበት የትንቢት ቃል ማርጀት ላይ ነው እንጂ ያለችው ዓለም ማደስ ላይ መታደስ ላይ ያለች ክርስቶስ የሚመጣበትን ምጽአት የሚያሳዩ የምጣር መጀመሪያ ብሎ ጌታችን በማቴዎስ 24 የገለጻቸውን የምናይበት ነው እንጂ አሁን ክርስቶስ ይመጣል ብለን የምናስብበት አይደለም። ለማንኛውም የተማረ አይሁድ ከሆነ ዘመን ቁጥሩን ንገረው። እነሱ 6000 ላይ ነው አሁን ያሉት። 5500 ላይ ይወለዳል የሚለውን ቀድመው ለውጠውታል። አሁን ግን 6000 ላይ ነው። ስለዚህ በእውነቱ ይሄ አዲስ ኪዳን ነው። አዎ ልክ ነው። እያንዳንዱ ሰው ግን በልቡናው እግዚአብሔርን የሚያውቅበት ነው። እግዚአብሔርን የሚያውቅበት ዘመን ነው። ሆኖም ግን እንዲህ ማለት ሁሉም ሰው ያውቃሉ ብለን ቃሉን ዝም ብሎ የላይ ላዩን ትርጉም ይዘነው የምንሄደው አይደለም። ክርስቶስ ሲመጣ በግራ የሚቆሙት ሁሉም የሚያውቅ ከሆነ ታዲያ ምንድን ነው? ሐዋርያቱን ለምን ላካቸው? ቅድም ስናነሳ ነበር ማቴዎስ 28:19 ሂዱ አሕዛብ ዓለምን ሁሉ አስተምሩልኝ ብሎ እኮ ልኳቸዋል። ስለዚህ በዚህ መልክ ነው ያለው።
እግዚአብሔር ይስጥልኝ።
አሜን። ጌታ
አቶ ሙሴ ከሂውስተን ይቀጥሉ።
መምህር ዘበነ፣ እኔ እንኳን ጥያቄ የለኝም። ያው ፕሮግራሙ ላይ አስተያየት ጥሩ ነው። እግዚአብሔር ያበርታ፣ በዚሁ ቀጥልበት እና አንዳንድ ሰዎች ጥያቄ ያቀርቡልኛል። ያው ትንሽ ያው በእውቀት ጉዳይም ትንሽ መልስ መመለስ ስለማልችል ያው የግል ስልኮት ለመስጠት ፈልጌ ነው። ያው የግል ስልክ ፈልጌ ነው። ያው አንዳንድ መናፍቃን ወንድሞች አሉ። ያው የእርሱ ስልክ ለመስጠት ለማገናኘት contact ለማድረግ ስፈልግ ስልኮትን በአብዛኛው ማግኘት አልቻልኩም። ስልኩ ማግኘት ፈልጌ ነው።
571
Okay 571
217
217
9788
9788። እሺ፣ እግዚአብሔር ይስጥልኝ።
በሱ ሊደውሉልኝ ይችላሉ።
እሺ፣ እግዚአብሔር ያበርታልኝ። በዚሁ ቀጥሉበት። ጥሩ ነው ፕሮግራሙ፣ በጣም ተደስቻለሁ እና እግዚአብሔር ይርዳችሁ።
እግዚአብሔር ያክብርልን።
ተክለ ሚካኤል ከሜሪላንድ፣ ተክለ ሚካኤል ከሜሪላንድ ይቀጥሉ። ተክለ ሚካኤል ይሰማዎታል? እሺ፣ አቶ ዳንኤል ይቀጥሉ። አቶ ዳንኤል።
እሺ፣ እግዚአብሔር ይስጥልኝ። መምህር ዘበነ እጅግ በጣም እናመሰግናለን። እግዚአብሔር ይስጥልኝ። የአገልግሎት ዘመኑን ይባርክልን።
አሜን። ጌታ
የኔ ጥያቄ ናታኒም ማለት ምን ማለት ነው? አንደኛው ጥያቄ ነው። ሁለተኛው ጥያቄ ደግሞ አቤሜሌክ የሚባለው ኢትዮጵያዊ መጽሐፍ ቅዱስ ላይ አንብቤ ነው እና ስለሱ ትንሽዬ ነገር ቢነግሩኝ ብዬ ነው። አመሰግናለሁ።
እግዚአብሔር ይስጥልን። አቤሜሌክ የመጀመሪያውን ጥያቄ በእውነቱ ጉግል ላይም ገብታችሁ በተለይ በስም ጥያቄዎች ላይ ጉግል ላይ እየገባችሁ ልታዩዋቸው ትችላላችሁ። በአብዛኛው እዚህ ፈጠን ፈጠን ያለ መልስ ስለምንሰጥ አንዳንዱን ለማስታወት ጊዜ ይወስድብኛል። አሁን ቅድምም አፍኔን የሚለውንም አልመለስኩላቸውም። አቤሜሌክ በመጽሐፍ ቅዱስ ውስጥ የምንመለከተው አቤሜሌክ ኢትዮጵያዊ አቤሜሌክ ምንድነው ማን ነው ስንል አቤሜሌክ በእስራኤል ምርኮ ጊዜ ወደ ባቢሎን በተማረኩ ጊዜ እግዚአብሔር የሰወረው ከሌዊ ነገድ ከባሮክ ጋራ እግዚአብሔር የሰወረው ታላቅ አባት ነው አቤሜሌክ። ይህ አቤሜሌክ እነሆ እግዚአብሔር በሰጠው ጸጋና ኃይል በእስራኤል ውስጥ አንድ ብቻ አቤሜሌክ አይደለም። እርግጥ በርካታ አቤሜሌኮች አሉ በእስራኤል ፍርድ ውስጥ ሁሉ ተሳትፎ ያላቸው። አሁን ግን አንተም የተመለከትከው አቤሜሌክ፣ አሁን እኔ የገለጽኩት አቤሜሌክ ነብዩ ኤርሚያስን ከጉድጓድ ውስጥ ተጥሎ በነበረ ሰዓት ያወጣው ደግ ኢትዮጵያዊ ነው። እግዚአብሔርም የሰወረው ነው። በኤርሚያስ 38 ቁጥር 6 ላይ የምታገኘው ታሪክ አለ። ይህ አቤሜሌክ ኢትዮጵያዊ እግዚአብሔር የፈቀደለት እነሆ እግዚአብሔርም የወደደው ባቢሎን መታ እስራኤልን ስትማርክ የባቢሎንን ምርኮ የታሪየነ ሙስና ለኢየሩሳሌም ብሎ እግዚአብሔር የሰወረው ኤርሚያስም የጸለየለት ታላቅ አባት ነው። ስለዚህ ይህ ነቢይ እግዚአብሔር እነሆ በረከትና ጸጋ የሰጠው እንደሆነ በምዕራፍ 39 ላይ ኤርሚያስ ከ15 እስከ 18 ባለው የምትመለከተው አለ። ሌሎች አቤሜሌኮች አሉ። የጌራራ ንጉስ አቤሜሌክ የሚባል አለ። ዘፍጥረት 21 ላይ ያለ አለ። በይስሐቅ ዘመን የነበረ ሌላ የጌራራ ንጉስ አለ። ዘፍጥረት 26 ላይ ይሄም አቤሜሌክ ተብሎ የንግስና ስም ሆኖ ይጠሩበት የነበረው ነው። ሌሎችም አቤሜሌኮች ይኖራሉ። ትልቁ ግን ኢትዮጵያዊ አቤሜሌክ ኤርሚያስን ከጉድጓድ ያወጣ፣ ከእስራኤል ምርኮ እነሆ የተረፈ፣ ከባቢሎን ምርኮ የተረፈ፣ ከባሮክ ጋራ ለ66 ዓመት ተኝተው እግዚአብሔር የሰወራቸው ታላቅ አባት ነው። ይሄንን በዛ መመልከት ይቻላል።
እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ።
አቶ አብይ ከዳላስ ይቀጥሉ። አቶ አብይ።
እሺ፣ ጤና ይስጥልኝ መምህር ዘበነ። ጥያቄ ያለኝ መኃልየ ሰለሞን ላይ ከ5 እስከ 7 ድረስ ሰለሞን ጥቁር ነኝ እያለ በፀሐይ አጠቆረኝ እያለ ሌላ ትርጉም አለው ወይስ መልኩን ለማሳየት ነው? ሌላኛው ደግሞ ባለፈው ስለ አክሱም ጽዮን ስንማር ነበር እና ስለ ላሊበላስ ምን የሚሉት ነገር አለ? እግዚአብሔር ምስጢሩ ምናምን ስለተገለጸልን ይሄ ነበር።
እግዚአብሔር ይስጥልን። ስለ ላሊበላ ይኖረናል። በተራ ስለሚቀርብ ነው ያገኙታል። በተራ ስለሚኖር ነው። ሶሎሞን ጥቁር ነኝ የሚለው መልኩ እንዳሁን ሰዎች ነጭም አይደለም። እንዳሁን ሰዎች ነጭም አይደለም። የራሱ የኢየሱስ ክርስቶስን መልክም አሁን እንዳሉት ያሁን ያሉት የአይሁድ መልክ የጥንት አይሁድን መልክንም እንደማይመስልም ይሄ በተለያዩ መረጃዎችና በ historical fact ም የሚታወቅ ነው። ስለዚህ ቀድሞ የነበራቸው መልክ ጠየም ያለ መልክ እንደነበረ ስለሚያሳይ ሶሎሞንም ያንን እየገለጸ እየገለጸ ያመጣል። አንድም በሚስጥር ልክ ነው፣ ሌላ የሚናገርበት መልእክት አለው። ግን ትልቁ ነገር ሶሎሞን ጠይም መልክ እንደነበረው ይሄ የታወቀ ነው። በሚስጥርም ሌላ አለው። ለማንኛውም ብዙ ሰዎች እንድታውቁት ነው። መኃልየ መኃልይ ዘሰሎሞንን በወጣትነት ማንበብ እንደማይቻል ይሄንንም ሰዎች እንድታውቁት ያስፈልጋል። መኃልየ መኃልይ ዘሰሎሞን በወጣትነት አይነበብም። ድንገት ለአንዳንድ ሰዎች በዚሁ ልግለጽላችሁ ብዬ ነው ወንድሜ ካነሳው ጥያቄ ጋር። በአይሁዳውያን እድሜው ከ30 ዓመት በላይ የሆነ ብቻ ነው ማንበብ የሚፈቀድለት ከጥንትም ጀምሮ ማለት ነው። መኃልየ መኃልይ ዘሰሎሞን ለምን በጣም ረቂቃዊ ሚስጥር ስላለው አንዳንድ ሰው ወደ ስጋዊ አስተሳሰብ ሊወስደው ይችላል። ስለዚህ በእኛም ሀገር ደግሞ ጦር ያልጠፋለት ማለት እንደዚሁም ብሎ በወጣትነት እድሜ ያለ በሌላ አይነት አስተሳሰብ ውስጥ የእግዚአብሔር ጥልቅ ሚስጥር ያልገባው ሰው ሁሉ እንዲያነበው እንደማይፈቀድም ይህንን በዚህ አጋጣሚም እነግራችኋለሁ።
ወይዘሪት አቅሌሲያ ከዲሲ ይቀጥሉ።
Hello፣ ሰላም፣ እግዚአብሔር ከእናንተ ጋር ይሁን። መምህር፣ ጥያቄ ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። በተለያየ ስም እንጠራታለን። እሙለ ብርሃን፣ የኢየሱስ እናት ድንግል ማርያም፣ መስቀሉ ስር ስጦታችን፣ ሁሉም ትርጉሙ ይገባኛል። ነገር ግን የማይገባኝ ቤዛዊተ ዓለም ሲባል ምንን አስመልክቶ ነው? ማብራሪያ ቢሰጠን።
አቅሌሲያ፣ ቤዛ ማለት መዋጀት ማለት ነው። ፋንታ ማለት ነው። ቤዛ ማለት ቤዛዊተ ዓለም ስንል ዓለም የተዋጀባት ማለት ነው። የተዋጀባት ዓለም የተዋጀባት እንደው የዳነባት ምክንያተ ድኂን ለሚለው ነው። ስለዚህ ያንን የሚያሳይ ነው። ስለዚህ ክርስቶስ ቤዛ ዓለም ይባላል። ዓለምን የዋጀ ዓለምን ያዳነ ማለት ነው። ቤዛዊተ ዓለም ስንላት እመቤታችንን ደግሞ በዛ የምንጠራት ነች። ለመዳን ሁሉ ለሰው ልጆች ሁሉ ምክንያት ስለሆነች ዓለም የተዋጀባት ለማለት ነው። አቅሌሲያ።
እሺ፣ እግዚአብሔር ይስጥልኝ።
ፍቅረ ማርያም ከሜሪላንድ ይቀጥሉ።
ጤና ይስጥልኝ መምህር ዘበነ።
እግዚአብሔር ይመስገን ጌታዬ።
እመቤታችን ድንግል ማርያም የሰጠችው መቀነት፣ ለቶማስ የሰጠችው መቀነት ከግሪክ ወደ ራሽያ ሄደው በትልቁ ኦርቶዶክስ ቤተክርስቲያን በብዙ ሺህ ሕዝብ ሲታይ ነበር ይባላል። ባለፈው ሳምንት ውስጥ እንደውም የመጨረሻው ቀን ያለፈው እሑድ ነበረ። ስለዚህ ነገር ሰምተህ እንደሆነ ወይም የምታውቀው ነገር ካለ ብታብራራልኝ።
በእውነቱ አሁን ያለውን በአሁን ምን እንዳደረጉ አላውቅም። አሁን እርስዎ ከነገሩኝ መረጃ በስተቀረ ማለት ነው። በእውነቱ አላወቅኩኝም። ብዙ ሰዎች እንግዲህ ይሄ ያለን ይሄ ያለን ስለሚሉ ይኖራል። እንግዲህ ቶማስ እንግዲህ የነበረው በህንድ ሀገር ስለነበረ ይበልጥ ከግሪኮቹ ይልቅ ወደ ህንዶቹ ይሆናል ብዬ ነው የማስበው። ያንን እንግዲህ ከቤተ ክርስቲያን ታሪክ ትምህርት አኳያ እመለከትና በቅድምም ሌላ ጥያቄ የጠየቁኝ ሰዎች አሉ። አንድ ላይ አድርጌ የሚቀጥለው ሳምንት እነግራችኋለሁ። እርግጥ ነው ልክ እርስዎ እንዳሉት እመቤታችን ለቶማስ እነሆ ሰበኗን እንደሰጠችው በቤተክርስቲያናችን ታሪክም ይታወቃል። የህንድ የቶማስ ደግሞ ሀገረ ስብከቱ ህንድ ስለነበረ ህንድ ኬራላ state የኦርቶዶክስ ተዋህዶ አማኞች ስለሆኑ ከዛ ጋር ታሪኩን አይቼ የሚቀጥለው ሳምንት ከቅድሙ የአፍኒን ጥያቄ ጋር አንድ ላይ እመልሳለሁ። ጌታዬ እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ይስጥልኝ።
አቶ አብይ ከዴንቨር ይቀጥሉ። አቶ አብይ።
Hello መምህር ዘበነ፣ እግዚአብሔር ይስጥልኝ።
አሜን።
አንድ ትልቅ ጥያቄ እኔ ሁሌ የሚያሳስበኝ ነገር እስራኤሎች ከግብጽ ወጥተው እስራኤል እስኪገቡ ድረስ እግዚአብሔር ከእነሱ ጋር ነበር በቅዱስ ሚካኤል መሪነት። ሕጉም የወጣበት፣ ብናጠፋም ብንቀጣበት፣ ሁሉም ነገር የሰራበት፣ የእግዚአብሔር ማዳን የታየበት ትልቁ ነገር ነውና እሱም የሰው ልጆች ወደ ገነት የሚገቡበት መንገድ እንደሆነ፣ ይሄ ምድራዊ ስራ በዛ በኩል ደግሞ በሰማይ ደግሞ የምንገባበት ነገር እንደሆነ በብዛት አስተምረዋል መምህር ዘበነና እስራኤሎችም እስካሁን ድረስ በተገባላቸው ቃል መሰረት ለአብርሃም፣ ለይስሐቅ፣ ለያዕቆብ እንደተገባላቸው እስካሁን ወደ ሀገራቸው እየተመለሱ ነው። እና እግዚአብሔር የሄደበት ያ መንገድ ነው ትክክለኛ ሃይማኖት የሚባለው ወይስ እኛ የያዝነው መንገድ? አሁን የኛ ሃይማኖትም አለ። ስለዚህ ያ እግዚአብሔር ትልቅ ስራ የሰራበት እስከ ግብጽ ወርዶ ያን ተአምር የሰራበት ያ ሃይማኖት ነው፣ ያ መንገድ፣ ያ አካሄድ፣ ያ doctrine ነው ትክክል ወይስ እኛ የምንከተለው doctrine ነው ትክክል ለማለት ነው?
ምንድነው አብይ ያኔ የተደረገው እግዚአብሔር እነሆ ድንቅ ነገርን አድርጎ ቀይ ባህርን ከፍሎ አውጥቷቸዋል። ያ እንግዲህ በዘመነ ብሉይ ነው። በአሁን ሰዓት ያለው መሰባሰብ ግን በለስ ስታቆጠቁጥ አስተውሉ የተባለውን ነው። ማቴዎስ ወንጌል ምዕራፍ 24 ከቁጥር 10 ወደ ወርደህ እንደውም ወደ ታች ላይ ስትመለከት አንባቢው ያስተውል ብሎ ቁጥር 14 ላይ ማቴዎስ 24:14 ላይ አንባቢው ያስተውል የሚልበት ክፍል አለ። እሱን ተመልክተህ እንደገና ደግሞ የኋለኛው ዘመን ምልክት ከሆኑት አንዱ ልታውቀው የሚገባ ነገር ቁጥር 32 ላይ ነው። በለሲቱ ስታቆጠቁጥ ነው የሚለው። እስራኤል በአዲስ ኪዳን መንግስት የመሰረተችው በ1948 ነው። May 14 1948 ነው መንግስት የመሰረተችው። ከዛ በፊት ለ1000 ዓመት በእስላም ነች። ከዛ በፊት በጦርነት ነች። ከዛ በፊት በሮማውያን ነች። ከዛ በፊት በግሪካውያን ነች። መንግስት የተመሰረተባት ግን አሁን ነው። የዛሬ 50 ዓመት በፊት ነው። አሁን እየተሰባሰቡም ሲሄዱ ምን ሲሉ በለሲቱ ስታቆጠቁጥ የመጨረሻው ዘመን እንደሆነ እወቁ የሚባልበትን ዘመን ነው የሚያሳየው እና ይህንን በተመለከተ ነው የምናየው እንጂ ያን አይደለም። እውነተኛይቱ እምነት ምንድነው ስንል ክርስቶስ መጣ ምንድነው ያለው? ማቴዎስ 7 ማቴዎስ 5:17 ላይ ኦሪትና ነቢያትን ልሽራቸው ሳይሆን ልፈጽማቸው መጣሁ አለ። ተፈጸመ። ያን የተፈጸመውን ግን ተቀብለው አልሄዱም። ስለዚህ እዚህ ላይ ችግር አለ።
Okay.
እሺ ቅድም ስለ አፍኒን የጠየቁኝ አንድ አባት ነበሩ። የሚቀጥለው ሳምንት በደንብ ነግሮታለሁ። አፍኒን የሚለው ግን እግዚአብሔር ብርሃን ነው የሚል ትርጉም ይኖረዋል። እግዚአብሔር ብርሃን ነው የሚል ትርጉም ይኖረዋል። አፍኒን የሚለው ትርጉም እግዚአብሔር ብርሃን ነው የሚል ትርጉም ይኖረዋል። አፍ ማለት እንግዲህ ብርሃን እንደማለት ስለሆነ ኡራ የሚለውም ብርሃን ነው። ኦሪት ከሚለው ጋራ ሁለቱም አንድ አይነት ትርጉም አለውና ኡራኤል የሚለውም እግዚአብሔር ብርሃን ነው የሚል ነው። የአፍኒንም ያንን የሚመስል ትርጉም ይኖረዋል። የተከበራችሁ አድማጮቻችን ዝግጅታችንን ፈጸመን። የዛሬ የሬዲዮ ዝግጅታችን ለእናንተ እንዲደርስ የሆነልን ከዋሽንግተን ሲያትል ያሉ የተከበሩ ባልና ሚስት የክርስቶስ ወገኖች የሆኑ እነሆ ገብረ ሃይማኖትና ስርጉተ ገብርኤል ናቸው። የጻድቁ የአቡነ ተክለ ሃይማኖት በረከት፣ የቅዱስ ገብርኤል ሰይፍ መስቀል ለዘላለሙ አጥር ይሁናችሁ ከነ ቤተሰቦቻችሁ እያልን እናመሰግናለን። እንግዲህ የሚቀጥለው ሳምንት በቸር እንገናኝ እያልን የምንሰናበታችሁ ከአሜሪካን ዋና ከተማ ከዋሽንግተን ዲሲ ከኒው ወርልድ ሬዲዮ ጋር በመተባበር ድምጸ ተዋህዶ መንፈሳዊ የሬዲዮ ዝግጅት በእደ ከሳቴ ብርሃን ዘመድኃኔዓለም የሚደገፍና በአድማጮች የሚደገፍ ነው። እንግዲህ ዛሬ ጨርሰናል። የሚቀጥለው ሳምንት በቸር ያገናኘን። እኔ መምህር ዘበነ ለማ ኤርሚያስ ብርሃነ ሲራክ ዱባለ ደህና ሁኑ እያልን እንሰናበታችኋለን። እግዚአብሔር በቸርነት እግዚአብሔር በረድኤት ከሁላችን ጋር ይሁን። ሰላም ሁኑልን። ሳምንት ያገናኘን። እግዚአብሔር ይባርካችሁ።
ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። እርጋታ ተሞልታ፣ እርጋታ ተሞልታ ነገሩን መርምራ የመልአኩን ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ። ይደሰታል እንጂ መንፈሴ በአምላኬ በምስጋና ሳድር ዘወትር ተንበርክኬ። ሐሳቤ ለቅጽበት፣ ሐሳቤ ለቅጽበት ሌላ መች ያስባል፣ ለእኔ ልጅን መውለድ እንዴት ይቻለኛል? ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ካንቺ የሚወለደው ንዑድ ነው ክቡር፣ የተመሰገነ በሰማይ በምድር። ምስጢሩ ኃያል ነው፣ ምስጢሩ ኃያል ነው፣ ይረቃል ይሰፋል። ካንቺ በቀር ይህን ማን ይሸከመዋል?
ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። እጹብ ነው ድንቅ ነው አንቺን የፈጠረ፣ አንቺን በመውደዱ ሰውን አከበረ። ዓለም ይባረካል፣ ዓለም ይባረካል በማኅፀንሽ ፍሬ፣ ክብርሽን አልዘልቅም ዘርዝሬ ዘርዝሬ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ